ነፃ ፍቃድ አለ እንድትበላ። አንተ ግን ለክርስቶስ ብለህ ምን ትላለህ? ትጾማለህ። ራስን መካድ ምን ማለት ነው? አንተን ከሚጠቅም ነገር መራቅ እኮ ነው። አንተን center ካደረገ ህይወት መውጣት ነው።
ሲሄድ ገዳም ከዚህ በኋላ የመጨረሻ ነው ብዬ ነው የሄድኩት። ሲሄድ በቃ ግብ ግብ ውስጥ ገባሁኝ ከእግዚአብሔር ጋር፣ maybe ራሴ ላጠፋ እችላለሁ or something ምናምን አለ። እዛ ደነገጥኩኝ። ማለት ምንድን ነው፣ እየጠራሽኝ ነው ምናምን ብዬ እንትን ማለት ጀመርኩኝ፣ ማሰብ ጀመርኩኝ።
በሰንበት ቀን እንዳናደርጋቸው የተከለከሉ ነገሮች ምን ምን ናቸው?
የመጀመሪያው ስግደት ሲሆን መስገድ በሰንበት አይገባም። ባይችል ደግሞ የማስቀደስ ግዴታ ስላለበት ከእነዚህ ነገሮች ስለሚያስታጉል መተኛትም ይከለከላል ማለት ነው።
ተስፋ ማድረግ የማያቆምን ሰው ማሸነፍ አይቻልም። ተስፋውም ሞኝነት እስኪመስል ድረስ ይፈተናል። ዮሴፍ ይገጥመው የነበረው ነገር ከተመለከትነው ህልም ተቃራኒ ነበረ። ሰይጣን እየሞተ እንደሆነ ነበር የሚነግረው። አባቱና ወንድሞቹ እንደሚሰግዱለት እግዚአብሔር ቢነግረውም የሚመለከተው ግን ሌላ ነበረ። በወንድሞቹ ጉድጓድ ተጣለ። ከጉድጓድ ወጣው ሲል ደግሞ ለግብጾች በባሪያነት ተሸጠ። ይሰገድልሃል ቢባልም የጲጢፋራ ባሪያ ሆነ። በክፉዋ እመቤቱ 13 ዓመታትንም ታሰረ። ይህ ጉዞ ተስፋን ከማጨለም ውጪ ምን ትርፍ ያለው ይመስላችኋል? እየሞትኩ እንጂ እየነገስኩ ነው ለማለት እንዴት ያስችላል? ነገር ግን ተስፋ ማድረግ የማያቆምን ሰው ማሸነፍ አይቻልም። እግዚአብሔር እንደተናገረው ሆነ። ዮሴፍ የሚሰገድለት ሆነ። በጎ ልብ ያለው፣ በቀል የማያውቅ፣ ከእግዚአብሔር የተማረ ሆነ። ተስፋችሁን እንዳትጥሉ። እየሄዳችሁበት ያለው መንገድ ወደ ተስፋ ሳይሆን ወደ ሞት ቢመስልም ተስፋችሁን እንዳትጥሉ። ተስፋችሁም እግዚአብሔር ይሁን። ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ ቤተሰቦቻችን፣ እነሆ ዛሬም ለእናንተ ያስተምራሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። አብራችሁን ትቆዩ ዘንድ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በትህትና ጠየቅኩኝ። አብራችሁን ትቆዩኝ ዘንድ በአክብሮት ጠየቅኳችሁ። መልካም ቆይታን ተመኘሁ።
ሁልጊዜም ፊት ለፊትህ ተራራ ጫፍ ላይ ያስቀመጥከው ብርሃንህ ክርስቶስ ነው። እሱን እያየህ የምትከተልበት ህይወት መንፈሳዊ ህይወት ነው። እና በጣም ብዙ ሰው ሁለት አይነት ህይወት ያለ ይመስላል፣ ዓለማዊ ህይወትና መንፈሳዊ ህይወት። አዎ፣ መንፈሳዊ ህይወት ቤተክርስቲያን ምናምን፣ ዓለማዊ ህይወት ትምህርት ነው የሚባል ነገር የለም።
እንደዛ ነበር ይመስለኝ።
አንድ ህይወት ነው ያለው። አንድ ህይወት ነው ያለው። አንድ ህይወት ማለት እግዚአብሔር የፈጠረ አምላክህ አንድ ነው፣ የፈጠረ አንድ ነው፣ አንተም አንድ ነህ። ምን አይነት ሁለት አይነት dimension ሊኖር እኮ አይችልም። ግን ስጋ የሚያስፈልገው ነገር አለ፣ ነፍስ የሚያስፈልጋት ነገር አለ ነው። ቅድም እንዳልኩ ክርስቶስን ለመምሰል መጣር ማለት ያቺን ስጋህን ለነፍስ ማስገዛት መቻል ማለት ነው። ነፃ ፍቃድ አለ እንድትበላ፣ አንተ ግን ለክርስቶስ ብለህ ምን ትላለህ? ትጾማለህ አይደለ? ነፃ ፍቃድ አለህ እንድተኛ፣ አይከለክልም። አስጨንቆ የሚገዛ አምላክ የለም እኮ። ተነስ ጸልይ ብሎ የሚገርፍ አምላክ የለም። ግን ያ ነፃ ፍቃድ የሰጠህ ነፃ ፍቃድ አለ አይደል? እግዚአብሔር ለአንተ ማስገዛት ፈልጋለሁ ብለህ ጠዋት ተነስተህ ትጸልያለህ። ትጋህ ሌሊት አለ፣ ሌሊት መሀል ትሄዳለህ፣ እንቅልፍን ትሰዋለታለህ። ሁሉም መንፈሳዊ ህይወት ላይ ለስጋ የሚያስፈልጉ ነገሮች ለነፍስህ ማስገዛት መሰዋት ማለት ነው። መገዛት፣ ባሪያ መሆን፣ ጌታዬ ነህ ብለህ ለእግዚአብሔር ራስን አሳልፈህ መስጠት ነው። እንግዲህ ለክርስቶስ ተከታዮች ነን። መከተል ነው፣ ክርስቶስን መከተል ነው። ማቴዎስ ወንጌል ላይ ክርስቶስ ያለው ማንም ሊከተለኝ ቢወድ አስቀድሞ ራሱን ይከዳል፣ ከዛ ዕለት ዕለት መስቀሌን ተሸክሞ ይከተለኛል። ራስን መካድ ምን ማለት ነው? አንተን ከሚጠቅም ነገር መራቅ እኮ ነው። መብላት ይጠቅምሃል አይደል? ስለ ጌታ ብለህ ትርቃለህ ከመብላት፣ ከመጠጣት፣ ከድሎት፣ ከመዝናናት። መንፈሳዊነት ማለት አንተን center ካደረገ ህይወት መውጣት ነው። ክርስትና ከእኔነት መውጣት ወደ እኛነት ማደግ ነው። አንድ አባት በመጽሐፋቸው ላይ አንድ ሰው ኃጢአት ሲሰራ ከህብረታዊ ማንነት ይወጣል እና ወደ ግላዊ ማንነት ይገባል ይላሉ። ወደ እኔነት ማለት ነው። ኃጢአት አንተን ስለሚያስደስት አይደል የምትሰራው? ወደ እኔነት ማንነት ትመጣለህ። ከክርስቶስ አካልነት ትነጠላለህ። ሁላችንም የክርስቶስ ብልቶች ነን ብሏል ቅዱስ ጳውሎስ። አካሉ ነህ፣ አካሉ ማለት ነው። ስጋው ደግሞ ስትቀበል ንስሐ ስትገባ መንፈሳዊ ሕይወት መኖር ስትጀምር አካሉ ሆነ ትቆያለህ። ከዛ በዛ አካል ውስጥ ብዙ አካሎች አሉ አይደለ? ህብረት ነህ። እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ ብሏል። ሁሉም ቅርንጫፎች አንድ ግንድ ያገናኛቸዋል። ስለዚህ ሁሉም ክርስቲያን ስትሆን፣ መንፈሳዊ ስትሆን ከብዙ ቅዱሳን ጋር ህብረት ትፈጥራለህ። ከብዙ አብሮ ካሉ ክርስቲያኖች ጋር ህብረት ትፈጥራለህ። ልክ ኃጢአተኛ ስትሆን ግን የዓለማዊ ህይወት የሚባለው መኖር ስትጀምር ግን ከዛ ግንድ ትነቀላለህ። ይሄ በጣም አለመታደል ነው። አሁን እንደኔ አይነቱ በኃጢአት ያለ ሰው ግላዊ ማንነት ላይ ነው ማለት ነው። ከክርስቶስ አካልነት ተነጥሎ ከክርስቶስ ግንድነት የተነጠለው ከዚያ ያኔ ነው ስጋው ደግሞ ስትቀበል ደግሞ ወደዛ ግንድ ትመለሳለህ ማለት ነው። እኔ በአንተ እኖራለሁ አንተ በእኔ ትኖራለህ ይላል ክርስቶስ። ስጋዬን የበላ ደሜን የጠጣ እኔ በእሱ እኖራለሁ እሱ በእኔ ይኖራል። ትዋሃዳለህ። ይሄንን ለማድረግ የምተጋበት ህይወት ነው። በቃ።
በጉብዝና ወራት እግዚአብሔርን አስብ እንደተባለው ወጣትነታችንን ለእግዚአብሔር አሳልፈን የሰጠን ስንቶቻችን ነን? በማህሌቱ የምንተጋ፣ ቅዳሴውን የምንሳተፍ፣ ሚስጥራትን የምንካፈል፣ በየዕለቱ ከእርሱ ጋር በጸሎት የምንነጋገር፣ እንደ አምላክነቱ የምናመልከው፣ የምንወደው፣ እንደ አባትነቱ የቀረብነው፣ ያማከርነው፣ የእጇን ማነስ ተመልክታ አባቴ ይዝገንልኝ እንዳለችው ብላቴና አባትነቱን የእርሱ ፍቅር እንደሚበልጥ የተረዳን ስንቶቻችን እንሁን? ስጋችንን ለነፍሳችን ማስገዛት ትልቁ ግዴታችን ነው። በጸሎት መትጋት፣ ለእግዚአብሔር ጊዜ መስጠት፣ ሚስጥራትን መካፈል፣ ክርስቶስ በሕይወታችን እንዲገባ በልባችን በቤታችን እንዲነግስ መፍቀድ ይኖርብናል። ይህንን ስናረግ ዘላለማዊ ደስታን እናገኛለን። በሰዎች በሰይጣን ፈተና ሊጠፋ የማይችል የማይደበዝዝ እውነተኛ ደስታና ሰላም እናገኛለን። ይህንን ሕይወት የማይናፍቅ ወጣት አለ ብዬ አላስብም። ሁላችንም ስጋችንን ለነፍሳችን ማስገዛት እንሻለን። ነገር ግን ፈተና የሆነብን መንገዱን ስንጀምር የሚገጥሙ ችግሮች ናቸው። ወጣትነታችን በራሱ ትልቁ ፈተናችን ነው። ነገር ግን ይህንን ሁሉ ተወጥተን ስጋችንን ለነፍሳችን ስናስገዛ ትልቁን ድል እንቀዳጃለን ማለት ነው።
ሲሰጥ ሲሄድ ገዳም ከዚህ በኋላ የመጨረሻ ነው ብዬ ነው የሄድኩት። ሲሄድ አዎ ለራሴም ለእመቤቴም በቃ እኔ ከዚህ በኋላ ካረግሽልኝ አድርጊልኝ፣ ካላረግሽልኝ አልመጣም ከዚህ በኋላ ደርሽ እንዳትጠሪኝ ብያት ነው የሄድኩት ማለት ነው። ሲሄድ በቃ ግብ ግብ ውስጥ ገባሁኝ ከእግዚአብሔር ጋርም ከድንግል ማርያም ጋር ግብ ግብ ውስጥ በጣም ቪዲዮሽ እየመጣልኝ ነው። ከዛ ብዙ ሰዎች ደግሞ እዛ ተኪዶ ምንም የማይሰማ ጸሎት የለም ምናምን ይሉኛል እና እመጣለሁ፣ መጥቼ ግን ካላደረግሽልኝ ከዛ በኋላ ትመጣለች ትጸልያለች ምን ብላችሁ እንዳትጠብቁ ምናምን ብዬ በቃ እንትን አዎ እውነት።
ማስጠንቀቂያ እየሰጠሽ?
አዎ በእውነት በቃ እንደዛ አይነት በቃ ይሄ በጣም የመጨረሻ የትዕግስቴ መጨረሻ ላይ ደርሼ ነበር። በቃ የመጨረሻ ምርጥ እንትን ላይ ደርሼ ነበር። የዛኔ ባይሳካ ኖሮ ከዛ በኋላ I don't know ምን happen ሊያደርግ ይችላል ብዬ ሳስበው አላውቅም። Maybe ራሴ ላጠፋ እችላለሁ or something ምናምን አላውቅም። በቃ በቃ የመጨረሻ ደረጃ ላይ ደርሻለሁ።
የመጨረሻ ደረጃ ደርሰሽ እንደነበር ታውቂያለሽ።
ለመሄድ ለነገ ልሄድ ጠዋት ልሄድ ቅዳሜ ማታ ውስጤ ቅሪ ቅሪ ይለኛል። ከዛ ማታ እኔ ሀሳብ ቀየርኩኝ፣ በቃ አልሄድም ብዬ ተውኩት ማለት ነው። አዎ የሆነ ሲሄድ መንገድ ላይ የሆነ ችግር የሚያጋጥመኝ ምናምን አይነት ነገር ተሰማኝ። በቃ የሆነ መንገድ ላይ የሆነ ነገር ቢያጋጥመኝስ ምናምን አይነት ስሜት ሀሳብ መምጣት ጀመረ ውስጤ። ከዛ ተኝቼ ቲክቶክ እያየሁኝ ስውሯ ማርያም ገዳም ለምትመጡ ጥፍር ቀለም ያለባችሁ ምናምን ምናምን የሚል ቪዲዮ መጣልኝ ማለት ነው። ከዛ scroll ሳረግ ስውሯ ማርያም ይመጣል፣ scroll ሳረግ ስውሯ ማርያም ይመጣል። አሁንም scroll ሳረግ እንደዛው። እዛ ደነገጥኩኝ። ማለት ምንድን ነው እየጠራሽኝ ነው ምናምን ብዬ እንትን ማለት ጀመርኩኝ፣ ማሰብ ጀመርኩኝ። ሌሊት ሆኗል already 6 ሰዓት 7 ሰዓት ሆኗል። ተነስቼ ጥፍር ቀለሜን አስለቀቅኩኝ፣ ሻወር ወሰድኩኝ፣ አልተኛውም። ከዛ በኋላ በቃ እንደዚህ ስዘጋጅ አደርኩኝ። 11 ሰዓት ሲል ራይድ ጠራው ሄድኩኝ። በቃ በጣም አልቅሼ ሰው ጸበል ሲጠመቅ ምናምን የመቅደስ ውስጥ ቁጭ ብዬ በቃ ጸሎት ረጅም ሰዓት ጸሎት እያደረግኩኝ ነበር። So በቃ ሰርቼ የማገኝበትን ነገር ስጭኝ፣ ስራ ስጭኝ፣ ከሰራሁት ላይ ደግሞ አስራት በኩራትሽን አወጣለሁ ለአንቺ ካረግሽልኝ አስራት በኩራትሽን አወጣለሁ፣ እመሰክርልሻለሁ ብዬ መትን ብዬ ስለቴን ተስዬ ምናምን መጣሁኝ ማለት ነው።
እናቴ ስውሯ ማርያም በጣም ብዙ የበረከት በሮችን የከፈተችልኝና ካደረገችልኝ እጹብ ድንቅ የሆኑ ነገሮች መካከል አንዱን ልንገራችሁ።
እንደመጣው Black Angel የሚባል company ነበር። ከእነሱ ጋር የ6 ወር agreement እንፈራረም ምናምን ብለው contact አደረጉኝ። ከእነሱ ጋር ተፈራረምን። የቤት Promotion ልሰራላቸው ከእነሱ ጋር ተፈራረምን የ6 ወር agreement።
ምን ልትሰሩ?
ቅድመ ክፍያውን የተወሰነ ከፈሉኝ። ከዛ በሱ ቤት ቀየርኩኝ ማለት ነው።
ጸሎት ይሰመረ ማለት ነው።
በቃ አዎ። ግን ይሄ በጣም the least ነው፣ በጣም ትንሹ ነው። ከዛ በኋላ እንደገና ቤት አገኘሁኝ። እስከ መሄዴ በፊት epoxy ስራ ለመጀመር አስቤ just በ online training እየወሰድኩኝ ነበር። Even የ online ኑ ክፍያ 2000 ብር ነው ምናምን ነበር፣ 2500 ምናምን ብር ነበር። እሱ የምከፍለው ብር ስላልነበረኝ እንትን ብዬ ነው በእንትን ነው የተመዘገብኩት፣ በ promotion ነው። Promotion ሰርቼለት ነው በኦንላይን የተማርኩት ማለት ነው። ከዛ እሱን training እየወሰድኩኝ ነበር። ደርሼ ከመጣሁኝ በኋላ በቃ መጀመር አለብኝ ብዬ ባገኘኋት ብር እቃዎቼን ገዛዛሁኝ።
Okay፣ epoxy መስሪያውን ነው።
Epoxy መስሪያ እቃውን so ስከራይ ቤት ከዛ ምን አሰብኩኝ፣ በቃ ራቅ ልበልና ባለ አንድ ተከራይቼ አንዱን ክፍል ልኖርበት፣ አንዱን ክፍል ደግሞ epoxy ልስራበት ብዬ ባለ አንድ መኝታ ቤት ተከራየሁኝ ማለት ነው። ከዛ መኝታ ቤቱን epoxy ጀመርኩበት። ሳሎን ተኛለሁ፣ እዛው በላለሁ። ከዛ መኝታ ቤት መስራት ጀመርኩ። አንድ ቪዲዮ ዝም ብዬ post አደረግኩኝ። ከዛ በጣም ብዙ ሰው ጀምሪ ያለን እንገዛሻለን፣ እናዝሻለን፣ support እናደርግሻለን ምናምን ብሎ በጣም ብዙ ሰው DM አደረገልኝ፣ comment ጻፉልኝ ምናምን እና ከጠበቅኩት በላይ ሆነብኝ። ከዛ በቃ ይሄ ነገር ጥሩ ነው ማለት ነው ልጀምር ብዬ ጀመርኩኝ።
በ epoxy ምን እንደምትሰሪ?
መንፈሳዊ ስዕሎች ላይ እና በሰዎች ፎቶ በሎጓቸው ምናምን ነበረ የምሰራው። የግድግዳ እንትኖች ናቸው፣ የግድግዳ ምስሎች ጌጦች ናቸው የምሰራቸው። ከዛ እዛ አንድ ስራ ሰርቼ post ሳደርግ 1 ሚሊዮን ሰው ያየዋል። በጣም ብዙ ሰው ያየዋል። በጣም አቅሜ ከሚችለው በላይ በጣም ብዙ ስልኮች ናቸው የሚደወሉት። አዎ፣ ትዕዛዝ ይደወላል። ሁሉም ባያዝም ግን በጣም ብዙ ሰው ያዛል በሰዓቱ። ከዛ ብቻዬን ነው የምሰራው እንዳልኩ፣ መኝታ ቤት ውስጥ ነው የምሰራው። ራሴ ነኝ sticker print የማደርገው፣ MDF የማስቆርጠው። ከዛ መርካቶ መሄድ ካለብኝ ወይ ሰንጋተራ መሄድ ካለብኝ እሄዳለሁ። ብቻ በጣም ከባድ ነበር። ከዛ መጥቼ ደግሞ preparation አለ፣ የእንጨት preparation ይሰራል። ስራው ብቻ 3 ቀን 4 ቀን ይፈጃል አንድ order ለመስራት ማለት ነው። So እንደዛ ሲሆን በቃ ወርክሾፕ መከራየት አለብኝ፣ ከዛ ሰው የሚያግዘኝ ሰው መጨመር አለብኝ ብዬ እንትን አልኩኝ ማለት ነው። ሄጄ ወርክሾፕ ተከራየው፣ እዛ መስራት ጀመርኩኝ ማለት ነው። ሰው ቀጠርኩኝ፣ አንድ ሰው ወንድ ቀጠርኩኝ። ከዛ ደግሞ መማር የሚፈልጉ ሰዎች ነበሩ። በጣም ብዙ ሰዎች training epoxy መስራት መማር የሚፈልጉ ነበሩ። እዛ በቃ መተን እያገዝንሽ እንማር ብለው በቃ ይመጣሉ። እየተማሩ ነው ግን እያገዙኝም ነው። ሰራተኛ ተጨማሪ አልቀጥርም። እነሱም ይማራሉ፣ እኔም እሰራለሁ። Win win ሆነ ማለት ነው። መጀመሪያ ላይ እንደዛ ማድረግ ጀመርኩኝ። ከዛ training ሲባል ደግሞ በኦንላይን እኔ የተማርኩበትን ሰው ያናገርኩትና 50-50% እንድንሰራ አደረኩት። እሱ የሰራቸው ያስቀመጣቸው ቪዲዮዎች ነበሩ። በኦንላይን መስጠት ጀመርኩኝ ማለት ነው። በኦንላይን ሲሆን already የተሰሩ ቪዲዮዎች ስለሆኑ እሱን ቪዲዮዎች sell ማድረግ ነው። እንደዛ መስራት ጀመርም ማለት ነው። ብዙ ተማሪዎች መማር ጀመሩ። Order ኦች መምጣት ጀመሩ። በቃ በደንብ መስራት ጀመርኩ።
ጥሩ ሆነ ማለት ነው።
በጣም ጥሩ ሆነ።
ታሪክ ተቀየረ።
በቃ ሌላ ታሪክ።
መከራው ዘመን አለፈ እንደዋዛ።
ጎበዝ ጎበዝ ጎበዝ።
ብዙ ጊዜ እኛ ወጣቶች ነጋችንን ለማስተካከል ብዙ ነገሮችን እንሞክራለን፣ ብዙ ዋጋዎችን እንከፍላለን። ከዚያም ነገሮች ካሰብነው ካቀድነው በተቃራኒው መንገድ ሁሉም ነገር ተገልብጦ ነገሮች ተጣመው እንወድቃለን። ተስፋ መቁረጥ ይፈታተነናል፣ እንደክማለን። ቤተሰቦቻችንን ለማገዝ ራሳችንን ለመለወጥ ካለን ፍላጎት የተነሳ የነገሮች አለመሳካት ተስፋ ያስቆርጥናል። ታዲያ እንደዚህ አይነት ፈተና በሚመጣብን ጊዜ፣ ይህ ነገር በህይወታችን ላይ በሚደጋገምበት ጊዜ አብዛኛው ወጣት ራሳቸው ላይ አላስፈላጊ ውሳኔዎችን ይወስናሉ። ውድ የሆነው የማይተካው ህይወቱን ለማጥፋት ይሞክራል። የተለያዩ ሱሶች ውስጥ በመግባት ለመውጣት ከባድ የሆነ ጣጣ ውስጥ ይገባሉ። ከምንም በላይ ደግሞ የማይተካው ህይወቱን ያጠፋል። ለራሱ የዘላለም እሳትን፣ ለቤተሰቡ ደግሞ ዘላለማዊ ጸጸትን ይሸምታል። አንዳንድ በሳል ሰዎች ግን ነገሮችን ለእግዚአብሔር አሳልፈው የሚሰጡ ብልህ ወጣቶች ደግሞ ሁሉም ነገር ሲጨልምባቸው ሁሉንም እርግፍ አድርገው በመተው ጉዟቸውን ቅዱሳን ወደሚታሰቡበት የተለያዩ ገዳማት በመሄድ እግዚአብሔር በህይወታቸው ጣልቃ ገብቶ ነገሮች እንዲያስተካክልላቸው ይማጸኑታል። በጸሎት፣ በእንባ፣ በንስሐ እርሱ ጋር በመቅረብ ፍቃዱ ፍቃዳቸው እንዲሆን ይማጸኑታል። እመብርሃን የብዙሃን እናት እርሷን ይማጸኗታል። ታዲያ እርሷን የተማጸነ አፍሮ አያውቅምና ሁሉም ነገር መልካም ይሆንላቸዋል። ያላሰቡት ሲሳይ በእግዚአብሔር የተዘጋጀ በረከት ህይወታቸው ውስጥ ይዘንባል። ቸርነቱ የማያልቅ ጌታ ከራሳቸው አልፎ ለሌሎች እንዲተርፉ ያደርጋቸዋል። እናም አሁን ላይ ላለን ወጣቶች አንድ ማለት የምፈልገው ነገር ቢኖር እኛ ስንጨርስ እግዚአብሔር ይጀምራል። እርሱ እንዲጀምር ደግሞ እኛ መጨረስ፣ በቃኝ፣ አንተ ያልከው ይሁን፣ በህይወቴ ጣልቃ ግባ ማለት ግድ ይለናል ማለት እንፈልጋለሁ። እውቀት ሲቆም እምነት መራመድ ይጀምራልና።
ሁሉንም የምናፈቅርበት ጊዜ አለ። ቅዳሴ ላይ ይገባል። ነጠላ ረዝሞ ሲያይ እቺ እንደው ሚስቴ በሆነች ይላል። ዞር ሲል ደግሞ ያቺ ይህችኛዋ በሆነች ይላል። እንደው እሷም ደግሞ ስትሄድ ወንጌል ሲያሳልም ስታይ እንደው ይሄኛው በሆነ ትላለች። እንደው አፍንጫዋን አርጋ ብላ ትላለች። በቃ እንደው መከራን የምንበላው የሆነ ትንሽ እንደው ግጥም ሲያነብ ወይ ደግሞ መርሃ ግብር ሲመራ ወይ ምናምን ሲያየው በቃ እንደው እንትን ክንፉን ሁሉ ደብቆ እንደው ሳያሳያት ቀርቶ እንጂ እንደሱ ያለ መንፈስ ያለ አይመስላትም። እንደሱ የለም፣ አይሰራም። ቁጭ ብሎ መነጋገር፣ ማውራት፣ መጠያየቅ ያስፈልጋል። እዛ የምናውቃቸው ሌሎች ናቸው። በነገራችን ላይ በጣም ከባድ ነው። ስለዚህ ምን ይፈልጋል እግዚአብሔር? በቃ ይሄንን ትክክለኛውን እኛ ችግሩ ምንድን ነው መሰላችሁ? የራሳችንን ፍላጎት እናመጣለን። አንደኛ እንደው እግዚአብሔር ከኛ ጎን ያወጣው 30 ሴንቲሜትር ከሆነ ለመክተት የምንፈልገው ወይ 35 ሴንቲ ነው ወይ 25 ሴንቲ ነው። 35 አድርገን እንደምንም አጣበን እንከተዋለን። በቃ ጎብጧላ። ስለዚህ ስንተኛም እኮ በደንብ አያስተኛንም። ግልጽ ነው የምላችሁ። በደዚህ ሲል በቃ ምን እሱ ጠዋት ተነስቶ ቅዳሴ ሲል ኧረ ምን ቅዳሴ ዘፈን አለ። ማታ መቼ ነው ወጥተን እንኳን ፈታ የምንለው? ፈታ ሳንል አንድ ቀን ልንኖር ልንሞት ነው እንዴ? እኛ የመኖራችን እንዴት ገና ትላንት አይደለ እንዴት በቃ ገና ሰርጋችን አላለቀም ሁሉ ልትል ትችላለች። 35 ነዋ። በቃ ከባዱ እሱ እኮ ነው። በቃ በግድ ነው ያስገባኸው። ወይ 25 ይሆንና ጉድለት ይሆናል። አንተ የምታስበው ሌላ ነው፣ እሷ የምታስበው ሌላ ነው። ምንም አትገናኙም። አንተ ስለ እግዚአብሔር መንግስት ታስባለህ፣ ስለ ጸሎት ታስባለህ፣ ስለ ስግደት ታስባለህ፣ አብሮ ስለ መውረስ ታስባለህ። እሷ ደግሞ ያ አይደለም በቃ ultimate goal ዋ ስለ መኪና፣ ስለ ቤት፣ ስለ ምናምን። እሱ እግዚአብሔር በነገራችሁ ላይ አይከለክላችሁም። ይሄን እንኳን ለኛ ለአሕዛብ ሰጥቶ የለ በእውነት እኮ ለአሕዛብ የሰጠውን ቤት ለኛ የሚከለክለን ይመስላችኋል? ልጆች ነን። በእውነት እኮ ነው የምነግራችሁ፣ ልጆች ነን። በዚህ እንዳትጨነቁ። እግዚአብሔር ይህን አይከለክልም። እኔ በእምነት ጭምር ነው የምናገረው። ይሄንን የትም ቦታ ነው የምናገረው። ይሄ የዓለም አትጨነቁም ብሏል። ደግሞ ይሄ የሚያስጨንቅም ነገር ስላልሆነ ማለት ነው። እስከ ሰራን ድረስ የሚባርክ ማ ስለሆነ በቃ ማመን ብቻ ነው የሚጠበቅበት። ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ፣ ኢይዘርኡ ወኢየዐርሩ፣ አይዘሩም አያጭዱም። የሰማይ አባታቸው ግን ምን አድርጓቸዋል? በቃ ይመግባቸዋል። ግልጽ ነው። ይሄን አይከለክል። ስለዚህ ጸሎት ይፈልጋል። ጸሎት ትክክለኛው ሰው ጋር እንዲያገናኘን፣ ከትክክለኛው ሰው ጋር እንድንኖር፣ ቤታችን ያለችዋም ከሆነች ደግሞ አግብተንም ከሆነ ወደ ትክክለኛው የጽድቅ መንገድ እንድንመራ ይሄ ይፈልጋል። ቤቱ እኮ ይፈልጋል። ትንሿ ቤተክርስቲያን ናት ቤቷ። በነገራችሁ ላይ በትልቁ ቤተክርስቲያን ዕጣን ማዕጠንት እንዳለው ቤቱ ውስጥም ማዕጠንት ይፈልጋል። ባል ካህን ነው የቤቱ ካህን። ሚስት ንፍቅ ካህን ናት። ልጆች እንደ ዲያቆናት ናቸው። ቤቱ ትንሿ ቤተክርስቲያን ናት። እዚህ ቤት ምስጋና እንዳለ እዛኛውን ቤት ምስጋና ይፈልጋል። እዚህ ቤት ጾም፣ ጸሎት፣ ስግደት እንደሚታወጅበት እዛም ቤት ጾም፣ ጸሎት፣ ስግደት ሊታወጅበት ይገባል። ግልጽ ነው የምላችሁ። ምንም በቃ መሳ ለመሳ ነው። ቤት ውስጥ መቆም ይፈልጋል። አብሮ መደጋገፍን ይፈልጋል። አካል ነው፣ አካል ነው፣ የቤተ ክርስቲያን አካል ነው። ሚስቱ ስትታመም አብሮ ይታመማል። ለዚህ ነው እኮ አይታችሁ እንደሆነ የኦርቶዶክሳዊ ጋብቻ በዚች ኦርቶዶክሳዊት ጉባኤ ፊት ቃል እገባለሁ ይላል። በማ ፊት? በኦርቶዶክሳዊት ጉባኤ ፊት። አውጃ የምትሰጠው ቤተክርስቲያን አውጃ ነው የምትሰጠው። ስለዚህ ይህንን ለመቀበል፣ ይህንን ስጦታ ለመቀበል ቤተክርስቲያን እንደ እግዚአብሔር ልክ ሔዋንን አንስቶ እንደሰጠ እግዚአብሔር ቤተክርስቲያን ደግሞ በካህኑ አማካይነት ስለምትሰጥ ምን ልናደርግ ይገባል? ጸሎት ይፈልጋል። የእግዚአብሔር የሆነውን ነገር ተቀብሎ ለመጠበቅ፣ ለማስተናገድ። ግልጽ ነው የምላችሁ፣ ይሄን ይፈልጋል።
ወጣቶች ስንሆን ብዙ ነገሮችን እንስታለን። እናም በእነዚህ ጊዜያቶች ውስጥ መስመር የሚያስይዙን አባቶች ያስፈልጉናል። አቅጣጫን አሳይተው የዘላለማዊ ሕይወትን የምናገኝበትን ስራ የሚያሰሩን፣ እስከ መጨረሻው አብረውን ሆነው የጽድቅን መንገድ እንድንጓዝ የሚያግዙን አባቶች በሕይወታችን ሊኖሩ ይገባል። መንፈሳዊ ሕይወትን በመሻት የሚጀመር ሕይወት ነው። ፍቃድን በማሳየት የሚጀመር ነው። ከዚህ የሚበልጠውን እግዚአብሔር ያደርግልናል። የሚያንሰውን መተግበር ደግሞ የእኛ ድርሻ ነው። ይህንን ሕይወት እንድንኖር የኔ የምንለው የሚያበረታን የህይወት አጋር ሲኖረን ደግሞ መልካምና አስፈላጊ ነገር ነው። የምንኖርለትን ዓላማ እንዳንዘነጋ እያበረታን አብሮን የሚኖር የህይወት አጋር ማግኘት መታደል ነው። ይህንን አይነት ሰው ለማግኘት ደግሞ እግዚአብሔርን በጸሎት መጠየቅ፣ መማፀን ያስፈልጋል። ከላይ በምናየው ነገር ብቻ እንደዚህ አይነት ህይወት መጀመር ዋጋ ያስከፍለናል። ሳንተዋወቅ፣ ሳንግባባ፣ ፍቃድ እግዚአብሔርን ሳንጠይቅ የተጀመረ ነገር ፍጻሜው ከባድ ነው የሚሆነው። ስለዚህ በህይወታችን ላይ እንደዚህ አይነት ውሳኔዎችን ስንወስን የንስሐ አባቶቻችንን ማማከር፣ ነገሮችን በማስተዋል መመልከት ይጠበቅብናል። በተለይም ደግሞ ከኛ በእድሜ የሚበልጡ አባቶቻችን የሚሉትን ነገር በማስተዋል ማድመጥ መልካም የሆነ ውሳኔን እንድንወስን ይረዳናል ማለት ነው።
በሰንበት ዕለት መተኛት እንዲሁ አይፈቀድም። ሰው አምስቱን ዕለታት ሰርቶ ቅዳሜ እንደ እረፍት ለመጠቀም ስለሚያስብ የቅዳሴውን ሰዓት በመተኛት ያስታጉላልና ሰው እሁድን ዕለት ቢቻል ቆርቦ ባይችል ደግሞ የማስቀደስ ግዴታ ስላለበት መተኛትም ይከለከላል ማለት ነው።
በሰንበት ቀን እንዳናደርጋቸው የተከለከሉ ነገሮች ምን ምን ናቸው? ቤተ ክርስቲያን ለዚህም መልስ አላት።
አዎ መልስ አላት። በቤተክርስቲያናችን ውስጥ ሁለት የሰንበት ዕለታት ሲኖሩ ቀዳሚት ሰንበትና ሰንበተ ክርስቲያን ናቸው። በሰንበታት ልናደርጋቸው የማይገቡ ነገሮች ብዙ ቢኖሩም ከእነሱ ውስጥ አራቱን በጥቂቱ እናነሳቸዋለን። ከእነዚህ ውስጥ የመጀመሪያውና አንደኛው ምንድን ነው ስንል የመጀመሪያው ስግደት ሲሆን መስገድ በሰንበት አይገባም። ከአምስቱ የግዝት በዓላት አንዱ ስለሆነ በግዝት በዓላት ደግሞ ስግደት ስለማይሰገድ በሰንበትም አንሰግድም ማለት ነው። ሌላው ሁለተኛው ምንድነው ደግሞ ስንል በሰንበት ዕለት መተኛት እንዲሁ አይፈቀድም። መተኛት ለምንድን ነው የማይፈቀደው ስንል ሰው አምስቱን ዕለታት ሰርቶ ቅዳሜ እንደ እረፍት ለመጠቀም ስለሚያስብ የቅዳሴውን ሰዓት በመተኛት ያስታጉላልና ሰው እሁድን ዕለት አስቀድሶ ቢቻል ቆርቦ ባይችል ደግሞ የማስቀደስ ግዴታ ስላለበት ከእነዚህ ነገሮች ስለሚያስታጉል መተኛትም ይከለከላል ማለት ነው። ሶስተኛው ምንድነው ደግሞ ስንል ሰው በትዳሩ የተባረከ በተክሊል በስጋው ደግሞ ያገቡም መኝታቸው ንጹሕ የተባረከም ቢሆን በዕለተ ሰንበት ሩካቤ ስጋ እንዲሁም መፈጸም ደግሞ አይገባም። ይህም ለምንድን ነው ስንል ለሰንበት ክብር ሲባል። ሌላው ምንድን ነው የማይፈቀደው ደግሞ ካልን በሰንበት ዕለታት የሚያደክሙ ላብ የሚያወጡ የተለያዩ ስፖርታዊ እንቅስቃሴዎች ይኖራሉ። ከነሱም ተቆጥበን ከላይ እንዳነሳ ነው ልናስቀድስ ልንቆርብ በሰንበት ዕለት ይገባናል ማለት ነው።
ሁሉም ሰው የዘነጋውና ራሱን የቻለ ኃጢአት የሆነ ነገር ቢኖር ሰንበትን አለማክበር ነው። ከአስርቱ ትእዛዛት አንዱ ሰንበት ቀንን ትቀድሳት ዘንድ አስብ ነውና ሰንበትን ልናከብር ይገባናል። በዓለማዊ ሕይወታችን ኑሯችንን ለማስተካከል ስንሯሯጥ ብዙ ስንደክም ሰማያዊውን የሚያወርሰን የነፍሳችን መድኃኒት የሆኑ ነገሮችን መተግበር ይከብደናል፣ እንደክማለን። ይህንን ነገር በስራ በተለያዩ ነገሮች እያሳበብን ሰንበትን መሻር አሁን አሁን እየተለመደ መጥቷል። የልማድ ኃጢአት እየሆነብን እንደሆነ ግን አላስተዋልነውም። ይህንን ህይወት ለማሸነፍ ስንሯሯጥ ከእግዚአብሔር ጋር መሆን አለብን። እርሱ የሌለበት ህይወት የከበረ አይሆንምና እግዚአብሔር ከህይወታችን፣ ከስራችን፣ ከኑሯችን ሁሉ ልናስቀድመው ይገባናል። እርሱ ሲቀድም ሁሉም ነገር መልካም ይሆናልና ከነገሮቻችን ሁሉ በላይ ለእርሱ ጊዜ በመስጠት ማክበር ያለብንን ዕለት አክብረን መፈጸም ያሉብንን ስርዓቶች እየፈጸምን መኖር ይጠበቅብናል። አቤቱ ቃሉን ትእዛዙን እንፈጽም ዘንድ እርሱ ሁላችንንም ይርዳን። የዛሬ መልእክታችን ነው። ውድ ቤተሰቦቻችን አብራችሁን እስከ መጨረሻው ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ሌሎች አዳዲስ ነገሮችን ይዤ በድጋሚ እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜን ተመኘሁላችሁ።